ኢትዮጵያውያን ማዕዳቸው የሞላ ብሎም የተመጣጠነ ምግብ እንዲኖረው በተለይም ስጋ፣ እንቁላል፣ ማር ወዘተ በገበታቸውም እንዲገኙ መነቃቃትን የፈጠረ ነው የሌማት ትሩፋት መርሃ ግብር። የመርሃ ግብሩ ጅማሮ የኢትዮጵያን አነስተኛ የአምራችነት ታሪክ በመቀየር የምግብ ዋስትናን ማረጋገጥና የኢኮኖሚ እድገትንም ለማፋጠንም ያለመ ነበር። ለመሆኑ የመጀመሪያው ምዕራፍ የሌማት ትሩፋት መርሃ ግብር ዛሬ ላይ ከምን ደርሷል? እንመለከተዋለን። ጠቅላይ ሚኒስትር አብይ አህመድ ጥቅምት 2015 የሌማት ትሩፋት ማስጀመሪያ መርሃ ግብር በአርባ ምንጭ ነበር ያስጀመሩት። የሌማት ትሩፋት በቤተሰብ ብሎም በሀገር ደረጃ በምግብ ራስን ለመቻል የሚደረገውን ጥረት የሚያግዝና የሚያፋጥን እንደሆነም ጠቅላይ ሚኒስትሩ በወቅቱም ተናግረው ነበር። የሌማት ትሩፋት ከዛም ያለፈ ትርጉም ያለው ሲሆን ከሀገር ሉዓላዊነት ጋርም ይተሳሰራል። ራስን አለመቻል በሌላ መልኩ ጥገኝነት በመሆኑ ማለት ነው። ይህንንም ለ4 ዓመታት የመጀመሪያው ምዕራፍ የሚቆይ ሲሆን እነሆ 3ቱ ዓመታት ሊጠናቀቁ ወራቶች ቀርተውታል። በፍጥነት በክልሎችና በከተማ አስተዳደሮች የተስፋፋው የሌማት ትሩፋት ከገጠራማው የእርሻ ስራዎች በተጨማሪ በከተሞችም በተለያዩ ለምግብነት የሚሆኑ የሌማት ትሩፋት ስራዎች እንዲበራከቱም አድርጓል። በእያንዳንዱ ግለሰብ ደጅም ያለች ባዶ መሬት ወይም ስፍራ የተለያዩ አትክልትና የእንስሳት ተዋጽኦ እንዲመረትባቸውም አስችሏል። የከተማ ግብርና ሀሳቤንም ተጨባጭ የሆነ ትርጉም እንዲኖረውም አድርጓል። ቆሻሻ መጣያ የነበሩ ስፍራዎች ጸድተው ማር ተመርቶባቸውም ታይተዋል። በተለይ ደግሞ አስተሳሰቡ ተቀባይነት በማግኘቱ የሌማት ትሩፋት በየአካባቢው እንዲተገበርም አስችሏል። በዚህ initiative ተግባራዊ ከተደረጉ ስራዎች መካከል በከተማ ግብርና ስር የእንስሳት እርባታ ዘርፍ ከብት ማደለብ፣ ወተት ምርት፣ የአሳና የዶሮ እርባታ እንዲሁም ንብ ማነብም ይጠቀሳል። ከከተሞች ባሻገር ደግሞ በገጠራማው አካባቢ የሌማት ትሩፋት ስራ በሰፊው እንዲተገበር ብሎም ያለውን የመልማት አቅም እድልም አሟጦ ለመጠቀምም በር የከፈተም ሆኗል። በአረንጓዴ አሻራ የተከለሉ ስፍራዎች ጭምር ለንብ እርባታ ተጨማሪ አቅምም ሆነዋል። ለማሳያ ያክል በዘንድሮ ዓመት ያለውን በሌማት ትሩፋት ክንውን እንመልከት። 2.6 ሚሊዮን በላይ ባህላዊና ዘመናዊ ቀፎዎችም ተሰራጭተዋል። ከ256 ሺህ ቶን በላይ አሳ ማምረትም ተችሏል። 190 ሺህ ቶን ደግሞ የዶሮ ስጋም ተገኝቷል። 327 ሺህ ቶን የሚጠጋ ማር ተመርቷል። 9.3 ቢሊዮን እንቁላል እንዲሁም 13.1 ቢሊዮን ሊትር ወተት ማምረትም ተችሏል። ይህም ማለት በኢትዮጵያውያን ማዕድ ላይ የተመጣጠነ ምግብ እንዲኖርና ልምምዱም እንዲሰፋ ከፍተኛ አበርክቶትም ያለው ነው። በአእምሮ የበለጸገና ተወዳዳሪ ትውልድን ለመፍጠር ደግሞ የአመጋገብ ባህል ወሳኝ በመሆኑም ለዚህም የሌማት ትሩፋት የፈጠረው መነቃቃትም ከፍተኛ ነው። ኢትዮጵያ በምግብ ዋስትና መረጋገጥ፣ በተመጣጠነ ምግብ አቅርቦት ላይ ለውጥ እንዲፈጠርም ላሳዩት የአመራር ቁርጠኝነት ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ የአግሪኮላ ሜዳሊያ ሽልማት እውቅናም በጣሊያን ሮምም ተበርክቶላቸዋል።